በዚህ ቪዲዮ ላይ የታየው መልከ መልካሙ ሰማያዊ ልብስ ለባሹ ወጣቱ ወታደር አብይ አህመድ አሊ ይባላል። የአሁኑ የኢትዮጵያ ጠቅላይ ሚኒስትር እሱ ነው። እነሆ ይህችን ሀገር ላለፉት 7 ዓመታት እየመራት ቀጥሏል። ጌትሽ ማሞ አብይ በነበሩበትና እስከ ኮሎኔልነት በደረሱበት መከላከያ ውስጥ እንዲህ እስክስታ እንደሚወርዱበት ያለ ዝግጅት ላይ ይዘፍን እንደነበረ ተናግሯል። ጓደኝነታቸውም ያኔ የተጀመረ ነው። በእርግጥ አብይ ብቻ ሳይሆኑ መለስ ዜናዊና ኢሳያስ አፈወርቂም በየቋንቋቸው እስክስታውን ሲያስነኩት አይተናል። ይልቅ በዚህ የአብይ እስክስታ ቪዲዮ ሰበብ ራሳቸውን አብይን እንፈትሻቸው። እንግሊዝኛ paradox የሚል ቃል አለው። አማርኛ ቋንቋ ወለፈንድ የሚሰኝ ቃል ጌታ ነው። ሁለቱ ተመሳሳይ የሁለት ነጻ ሀገራት ቃላት አብይ አህመድ አሊን ይገልጿቸዋል። አመላቸውን ለተመለከተ ታዛቢ አብይ ግራ አጋቢ ፍጥረት ይሆኑበታል። ቤታችን በዚህ ዝግጅቷ የጠቅላይ ሚኒስትር አብይ አህመድ አሊን ከኮሎኔልነት እስከ ባለ ኖቤልነት የተወሳሰበ የዓመታት ግብር እየገለጠች ትቆያለች። ከእናንተ የሚፈለገው ጥሞናችሁ ብቻ ነው። ዝግጅቱ ከደላችሁ like፣ share እና subscribe የሚባሉ ቁልፎችን ነካኳቸው። ይህንን የታላቅ ሀገር መሪ ህይወት ስኬትና ውድቀት በተለየ መነጽር ሊያስመለክታችሁ የሚታትር ዝግጅት እየተመለከታችሁ የታረመ አስተያየታችሁን ሳጥኗ ውስጥ ብታስቀምጡ ለማንም ይበጃል። ኮሎኔሉ ባለ ኖቤል ማወዛገባቸውን ቀጥለዋል። ገና ይህ የኖርዌይ ኦስሎ ሽልማት ወደ ኢትዮጵያው ጠቅላይ ሚኒስትር መምጣቱ ሲበሰር ቴዎድሮስ ጸጋዬ የሚባል የፖለቲካ አራዳ የኖቤል ሽልማት የሚባል ጫጫታ ትርጉም የለሽ ሆኖ አግኝቼዋለሁ ሲል ተደመጠ። የርዕዮቱ ቴዎድሮስ የኖቤል የሰላም ሽልማቱን ከአዶልፍ ሂትለር እስከ ቤኒቶ ሙሶሊኒ በእጩነት የቀረቡበት፣ የሮሂንግያ ሙስሊሞችን ያስጨፈጨፉት የማይናማር ጠቅላይ ሚኒስትር ሳንሱቺ የተሸለሙበት እንደ ፖለቲካ ሸቀጥ የሚያገለግል ተራ ማታለያ አድርጎ አቀረበው። በድሉ ዋቅጅራ በፌስቡክ ገጹ ጽፎት ህዳር 2014 ዓ.ም ገደማ አዋሽ ሬዲዮ ላይ የተነበበው መጣጥፍም የሚያሳየን የምዕራባውያኑ የኖቤል ሽልማት አብይን የፖለቲካ ማኖ ለማስነካት የተሰጠ ዳረጎት እንደሆነ ነው። የኖቤል ሽልማቱ ምክንያት ተደርጎ የሚሰበከው ሀቅ የኢሳያስ አፈወርቂና አብይ አህመድ ጦርነት ያዋለደ ፍቅር መሆኑን ዓለም ያውቋል። ያ በኢትዮጵያው ጠቅላይ ሚኒስትርና በኤርትራው ደመቀዝቃዛ ፕሬዚደንት መካከል የነበረ የፍቅር አሽኮለሌ የህወሓትን ሰዎች ደም ያፈላ ነበር። የሰሜን ኢትዮጵያው ጦርነት ተብሎ የሚታወቀው የኢፌዴሪ መንግስትና ደጋፊዎቹ በአንድ ወገን፣ ህወሓትና አጋሮቹ በሌላ ጽንፍ ሆነው የተፋለሙበት ውጊያ ልክ ጥቅምት 4 ቀን 2013 ዓ.ም ፈነዳ። ከዚያች አወዛጋቢ ቀን ቀደም ባሉት ወራት የአራት ኪሎ ጌታ አብይ አህመድ አሊና የአስመራው አድራጊ ፈጣሪ ኢሳያስ አፈወርቂ አብርሃ በድብቅና በይፋ ከ20 ጊዜ በላይ መገናኘታቸውን የሚያትቱ ዘገባዎች በምዕራቡ ዓለም መገናኛ ብዙሃን ዘንድ ገሃድ ወጥተዋል። መጋቢት 2010 ዓ.ም ሐዋሳ ላይ በተደረገውና አብይ አህመድን በህወሓት አመራሮች ላይ አለቃ ባደረጋቸው የአመራር ምርጫ ላይ የተሸነፉት የህወሓት ተወዳዳሪ ደብረጽዮን ገብረ ሚካኤል ነበሩ። እሳቸው በጥቅምት 4 ቀን 2013 ዓ.ም ማግስት በትግራይ መገናኛ ብዙሃን መስኮት ቀርበው በቀጥታ ስጋትነት ከጠቀሷቸው ኃይሎች ቀዳሚው ለአብይ አህመድ የኖቤል ሽልማት ሰበብ የሆነውን የኤርትራ መንግስት ነበር። ህወሓት በጦርነቱ ከተኮሳቸው ሚሳኤሎች ሁለቱ ወደ ኤርትራና አማራ የተወረወሩ ነበሩ። ያ የኖቤል ሽልማት የሌላ ጦርነት መነሻ ሆነ የሚባለው እንዲህ ነው። ለነገሩ የአብይና ኢሳያስ ግንኙነት ኖቤል አሸልሞ አልበቃውም። ሁለቱ አዲስ ፍቅረኛሞች ከአረብ ሀገራት የክብር ኒሻን ተሸለሙ። በዚህ ሁሉ ሽርሽር ውስጥ ከደደቢት እስከ ከርከበት፣ ከናቅፋ እስከ መዘዞ ደርግን ለመጣል ሲታገሉ የኢሳያስ ወዳጅ የነበሩት ህወሓቶች አይታዩም ነበር። አብይ አህመድ የህወሓትንና ሻዕቢያን ፍቅር እንዳይጠገን አድርጎ ሰበረው በሚባለው የ1990ው ጦርነት ወቅት የኢህአዴግ ተጽዕኖ በጉልህ በሚንጸባረቅበት ሰራዊት ውስጥ ሆነው ሻዕቢያን ወግተዋል። እሳቸው ለመዓዛ ብሩ ለጥቂት ተረፍኩ ያሉበት ከባድ መሳሪያ የተተኮሰባቸው ከኢሳያስ አፈወርቂ ጦር ነበር። ያ ሁሉ አልፎ የኢፌዴሪ ጠቅላይ ሚኒስትር ሲሆኑ ግን ኢሳያስን አቅፈው የወትሮ አለቆቻቸውን ዘነጓቸው። ያ ብሽሽቅ ጦርነት ወለደ። ኤርትራም ለበቀል በትግራይ ምድር ተገኘች። የትግራይ ኃይሎችን የተከበናል ስሜት ካስገቡ ሰበቦች አንዱ የአብይ አህመድና የኢሳያስ አፈወርቂ ቀለበት መለዋወጥ ሆኖ በኢትዮጵያ ጠቅላይ ሚኒስትር ታሪክ ውስጥ ተመዘገበ። እጅግ አስደናቂው ነገር አብይ የዓለም የሰላም ሎሬት ተብለው በተሸለሙ በ11ኛ ወሩ እጅግ አውዳሚውን የሰሜን ኢትዮጵያ ጦርነት በቴሌቪዥን መስኮት ማወጃቸው ነበር። የሰላም ሰውነታቸው አንድ ዓመት እንኳን አልሞላውም። ኖቤሉ በተጨፈረበት በሁለተኛ ዓመቱ ጠቅላይ ሚኒስትር አብይ አህመድ ሌላ ታሪክ ውስጥ ተገኙ። በዚያኛው ጥቅምት ከቡሬ ግንባር እስከ ባድመ፣ ከጾረና እስከ ዛላምበሳ የተዘረጋውን የሞት ምንጣፍ ያነሱ የሰላም አርበኛ ተብለው የተሸለሙት አብይ በዚህኛው ጥቅምት ግንባር እንገናኝ ብለው ጦር ሊመሩ ዘመቱ። በዚያ የህወሓትና መንግስታቸው ፍልሚያ ላይ በአፋር ምድር ጭፍራ ግንባር ላይ ከባድ መሳሪያ ለመተኮስ ሙከራ እንዳደረጉ የቤታችን ዘጋቢ ከከተማዋ ነዋሪ ተነግሮታል። በቀጥታ እሳቸው በተዋጉበት ግንባር ጥምር ጦሩን ደግፎ ይዋጋ የነበረ የአፋር ተወላጅ ለዘጋቢው እንደነገረው አብይ በጦር አዝማቾቻቸው ታጅበው ታንክ ሲነካኩ ውሏል። የኖርዌይ ኦስሎ የሰላም ኖቤል ሽልማት ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ ተሰጥቶ እሳቸውም ከመጽሐፍ ቅዱስና ከቅዱስ ቁርአን ያነበቧቸውን የሰላም ቃላት በተናገሩ በሶስተኛ ዓመቱ ከህወሓት ኃይሎች ጋር አንድ ጦርነት ቀስቃሽ ስምምነት ተፈራረሙ። የአማራ ኃይሎችን ያስኮረፈው የፕሪቶሪያ የሰላም ስምምነት የተፈረመው ጠቅላዩ የሰላም ሎሬት በሆኑ በ3ኛው ጥቅምት ሆነ። ያ ስምምነት በፈረንሳይዋ ቨርሳይልስ ከተማ ከተፈረመው የ1918ቱ ዝነኛ ስምምነት ጋር ይመሳሰላል። ያኔ በአንደኛ ዓለም ጦርነት ያሸነፉ ኃይሎች በጀርመን ላይ ከባባድ አንቀጾች ቆለፉባት። ስምምነቱ ሁለተኛው የዓለም ጦርነት ሆነ። በታሪክ ላይ የሚራቀቁ ምሁራን ለሰላም ተፈርመው ጦርነት ያዋለደ ውል ይሉታል። የፕሪቶሪያው ዝነኛ የሰላም ስምምነት ለአብይ መንግስት ሁለት ከባባድ ጠላቶች ፈጠረ፣ ኤርትራና ፋኖ። ከፋኖ ጋር ቅልጥ ያለ ውጊያ ከጀመሩ 18 ወራት አልቀዋል። እነሆ ጥቅምት ወር 2011 ዓ.ም ወደ ኢትዮጵያው ተስፈኛ መሪ አብይ አህመድ አሊ ማህደር የተቀላቀለው የሰላም ኖቤልነት በአራተኛ ዓመቱ በኢትዮጵያ ምድር ከመዋጋት አሳልፎ ድንበር ተሻጋሪ ውጊያ ጠራላቸው። የእሳቸው ነገር እንደ ክብ ነው። ሰላም ፈጠሩ በተባለበት የኢትዮ ኤርትራ ግንኙነት ላይ የጦርነት እሳት እንደጫሩበት እየተነገረ ነው። በሰላም ጀምረው ወደ ጦርነት መልሰው ወደ ሰላም ደግሞ ወደ ጦርነት የሚያዘግሙ መሪ ማለት አብይ አህመድ አሊ ሆነዋል። ለሁሉም የኢትዮ ኤርትራ ጦርነት ነጋሪት እየጎሰመለት ይገኛል። ጠቅላይ ሚኒስትር አብይ አህመድ በአንድ የሕዝብ ተወካዮች ምክር ቤት ስብሰባ ላይ ወደ ኢትዮጵያ ጎረቤቶች አንዲትም ጥይት መተኮስ እንደማይፈልጉ ቢናገሩም ጦረኛው ጓዳቸው ኢሳያስ አፈወርቂ ውጊያ ያማራቸው ይመስላል። ሁሉንም ኤርትራዊ ክተት እያሉት ነው። በትግራይ ክልል ውስጥ ሁለት ወረዳ የሚያክሉ ቀበሌዎች በሻዕቢያ ጦር እጅ ናቸው። ጠቅላዩ ጋብዘው ወደ ሉዓላዊት ኢትዮጵያ ያስገቡት ጦር ውጣ ቢሉት በእጅ የሚል አይመስልም። እናም እንዳልከዳሽ ቃል አለብኝ ተብሎ በቀለበት የተጀመረው የአብይ አህመድ አሊና ኢሳያስ አፈወርቂ አብርሃ ፍቅር ወደ መራራ ጦርነት እንዳይሄድ እያባባ ይገኛል። መደመር ያዋለዳቸው ጦርነቶች ብዙ ደግሞ ማይገመቴ ናቸውና የኢትዮ ኤርትራን ሌላ ደም አፋሳሽ ጦርነት መጠበቅ ሟርት አይደለም። የመደመር ተፈጥሯዊ ወዳጅ የመለዋወጥ አስተሳሰብ ከመጀመሪያው የጠቅላይ ሚኒስትሩ የስልጣን ዘመን ጀምሮ እስከ ዛሬ ሲተገበር ታይቷል። ለውጥ በሚባለው የ2010 ክስተት ማርሽ፣ ፍሬንና መሪ ወዘተረፈ ይባሉ የነበሩት ጓዶቻቸው ዛሬ በዙሪያቸው የሉም። እሳቸው እንዲህ ያለውን አጋጣሚ እንደ መከዳት ቆጥሩታል። ሁኔታውንም በተለመደው አተራረካቸው ሲጨልም ጥላህም ይከዳሃል ብለው ይገልጹታል። ችግሩ ግን ካስተሳሰቡ ጭምር ነው የሚሉ አሉ። ጠቅላዩ መደመርን ራሳቸው ከበሻሻ እንዳመጡት ቢጽፉም እሳቤው ከተዋሷቸው ብዙ የግለሰቦች አንጡራ ሀሳቦች አንዱ ነው ብለው የሚሟገቱም ገጥመውናል። ስለ ሁኔታው ለዝግጅት ክፍላችን አስተያየት የሰጡ አንድ የዩኒሴፍ ሰራተኛ መደመርን የሚመስል መጽሐፍ በውጭ ሀገር ጸሐፊ ተከትቦ አንብበው ያውቃሉ። እናም መጽሐፉ ትርጉም እንጂ ከልብ የፈለቀ አይደለም ባይ ናቸው። የሆነው ሆኖ አወዛጋቢ መደመር ሲጀምር በአዎንታዊና በጣፋጭ ቃላት አማሎ ዛሬ ከሁሉ የሚያጣላ ሰነድ ሆኖ አርፎታል። መደመር በ2012 ዓ.ም ሲታተም በጉልህ ካስነበባቸው አረፍተ ነገሮች ቀዳሚው ሰላምን የሚሰብከው ነበር። በዚህ መጽሐፍ ላይ ጉልበትን መጠቀም ቀላሉና አእምሮን የማይጠይቀው ዘዴ ነው ሲሉ የሚነበቡት ሰውዬ በአንድ የህዝብ እንደራሴዎች ምክር ቤት ጉባኤ ላይ አሁን ግራና ቀኝ በሚደረጉ ትግሎች የኢትዮጵያን መንግስት መጣል እንደማይቻል እወቁት እያሉ ስለ ጉልበታቸው ሲናገሩ ጊዜውን ፈጅተውታል። መንግስታቸው የህልውና ስጋት ከገጠመው ትልልቅ ፕሮጀክቶችን ሁሉ ትቶ መንበሩን ሊያስጠብቅ እንደሚችልም አስጠንቅቀዋል። በእኛ እቅድ ተዋግተን አናውቅም ያሉት ጠቅላይ ሚኒስትሩ የእኛ ሀሳብ በይቅርታ እንደመር፣ በፍቅር እንሻገር ነው ቢሉም በገሃድ የሚታየው ማንነታቸው ግን ያለመሆኑን በመቀሌ፣ ወለጋ፣ ፍኖተ ሰላምና ደብረ ማርቆስ ንጹሐንን የሚቀጥፉ ሰው አልባ አውሮፕላኖች ልከው የሚያስፈጁትን ህዝብ ያየ ሁሉ ይፈርደዋል ብለው የሚሟገቱ ብዙ ናቸው። በየጫካው አሉ ላሏቸውና ወንድሞቻችን ብለው ለገለጿቸው አካላትም እባካችሁ ሰላም እናቃና አድርጋ ሲሉ ተማጽኗቸዋል። ይህ ተማጽኖ ግን ራሳቸው በመደመር ትውልድ ወደ ጻፉት ዘመናዊ የጦርነት አይነት ይመራናል። በዚህ የመጨረሻ የታተመ ድርሳናቸው ላይ ግራጫ ጦርነት ከተለምዶ ጦርነት ደረጃ ያነሰ፣ ከተለምዶ ሰላማዊ ውድድር ደግሞ ከፍ ያለ የግጭትና የውድድር አይነት ነው ይሉናል። ጠቅላይ ሚኒስትሩ በህዝብ እንደራሴዎች ፊት ተሰይመው ጠመንጃ ማውረድና ሀሳብ መንጃ የሆነውን ማንሳት ያስፈልጋል ሲሉ የምንሰማቸው በዚሁ የግራጫ ጦርነት ስልታቸው ተጠቅመው መሆኑ ይበልጥ እንዲገለጥልን በሰው አእምሮ ላይ መረጃዎችን ለመጫን የሚደረግ ጥረት የስነ ልቡና ጦርነት ይባላል ያሉበትን የመጽሐፋቸው ክፍል መዳሰስ ግድ ይለናል። ጠመንጃ ማውረድና ሀሳብ መንጃ የሆነውን ማንሳት ያስፈልጋል የተሰኙ አማላይ ቃላት የስነ ልቡና ጦርነቱ አካል መሆናቸው ነው። ምክንያቱም እሳቸው በተከበረው ምክር ቤት ፊት እንዲህ እየተናገሩ በአማራና ኦሮሚያ ክልል ንጹሐን የጦራቸው ሲሳይ ነበሩ፣ መንግስታቸው ከኦሮሞ ነጻነት ሰራዊት ጋር እየተደራደረ የጦር ጀኔራሎቻቸው ደመሰስ ናቸው ይላሉ። ጠቅላይ ሚኒስትሩ በሰላማዊ ትግል ውስጥ ላሉ የፓርቲያቸው ተፎካካሪዎች መነጋገር ከፈለጉ በሩ ክፍት መሆኑን ቃል እየገቡ ሁለት የምክር ቤት አባላትን ያለ መከሰስ መብታቸውን ሳያነሱ አጉረዋቸዋል። ጠቅላይ ሚኒስትር አብይ አህመድ ከህዝብ እንደራሴዎች ምክር ቤት አባላት የተነሱላቸውን ጥያቄዎች ሲመልሱ ፓርቲያቸውን ብልጽግናን ህብረ ብሔራዊ ፓርቲ አድርገው ገልጸውታል። ይህ ንግግራቸው በህዝብ እኩልነት የሚያምኑ ቢያስመስላቸው አይገርምም። እውነታው ግን እንዲህ አይደለም። በስማቸው ታትሞ የተነበበው መደመር በገጽ 18 ዳኞችም አያዳሉም፣ ህጉም በእኩልነት ይተገበራል ብሎ የማይመጣጠኑ ሯጮችን ለሜዳሊያ ማወዳደር አሸናፊውን አስቀድሞ ከመምረጥ አይተናነስም የሚሰኝ ከእኩልነትና ዴሞክራሲ መሪ ያፈነገጠ ሀሳብ ሰንዝረዋል። መሰረታቸውን እኩል እድል በመስጠትና የጎደለውን በወንድማማችነት ብሎም በነጻነት ለማሟላት ጥረት የሚያደርጉትን የፈረንሳይ አብዮትና የአብርሆት ዘመን ወርቃማ ቁልፎች ያለ መተኪያ ወርውረዋቸዋል። በዚህ አገላለጻቸው መሰረት ብሔሮች በፓርቲያቸው ውስጥ እኩል እንዲወዳደሩ እድል እንደማይሰጣቸው አረጋግጠዋል። ስለ ብልጽግና ሲናገሩ ግን በዚህ ደረጃ ሁሉን ያቀፈ ፓርቲ ኖሮ አያውቅም ይላሉ። ጠቅላይ ሚኒስትር አብይ አንድ የምክር ቤት አባል የኢትዮጵያ ሕዝብ እሳቸው የሚመሩትን ፓርቲ ሳይሆን እሳቸውን አምኖ እንደመረጣቸው ጠቅሰው ቢያናንቋቸውም ብልጽግናን መምረጥ የጠራ ሀሳብ መምረጥ መሆኑን በማውሳት ትችቱን ለመመከት ሞክረዋል። የተሳካላቸው ግን አይመስልም። ከሶሻሊዝምም ሆነ ከካፒታሊዝም የተለየ አገር በቀል ማህበረ ፖለቲካ አቀነቅናለሁ ብለው የመሰረቱት ፓርቲ የምድራችንን ቅንጡ ቤተ መንግስት እየገነባ መንግስታዊ ካፒታሊዝም ሲያፋፍም ተገኝቷል። ጠቅላይ ሚኒስትሩ አብዛኛው ሰው ቁርስ ሳይበላ የውሸት ዜና ይበላል በማለት የኢትዮጵያ ሕዝብ እንዲህ ባሉ መረጃዎች ከሚረበሽ እንደ ጫካ ባሉ ፕሮጀክቶች እንዲደሰት መክረውታል። አብይ ለኢትዮጵያ ሕዝብ ተወካዮች ስለዚሁ ቅንጡ ቤተ መንግስት ሲናገሩ ማንም አያቆመውን ጨርሰዋለን ሲሉ ተደምጠዋል። የሰፊዋ ኢትዮጵያ ጠቅላይ ሚኒስትርና ከቤተ መንግስት ባሻገር ያሉ ትውልድ ተሻጋሪ ጉዳዮችን እንዲከውኑ የሚጠበቅባቸው አብይ አህመድ ሚዲያው ምንም አለ ምን አዲስ አበባ ምርጥ ከተማ እንድትሆን አድርገው እንደሚሰሯት ሲናገሩም በህዝብ እንደራሴዎች ጭብጨባ ተችሯቸዋል። እዚህ ላይ ምርጥ ከተማ ትሆን ዘንድ የተጨበጨበላት መዲና ጦርነት፣ ረሃብ፣ ስራ አጥነት የሚያፈናቅላቸው ድሃ ገጠሬዎችና ልጆቻቸው የሚለምኑባት መሆኗ ሀቅ ነው። በአስርት ሚሊዮን የተራቡ ኢትዮጵያውያንን የሚመሩት አብይ ራበን፣ ተገደልን፣ ስራ አጣን ሲባሉ ሁሉንም ማርካት አይቻልም፣ ሁሉን ለማርካት አይሰራም ብለው ከተናገሩ በኋላ ይህን አረፍተ ነገር ለማስረዳት የአዳምና ሔዋንን ታሪክ ከመጽሐፍ ቅዱስ ጠቅሰዋል። እሳቸው እንደሚሉት የመደመር ቁልፍ ትርጓሜ መፎካከርና መተጋገዝ ላይ ያተኩራል። በአንድ ወቅት ወዳጅ የነበረ ሰው በሌላ ጊዜ ጠላት ይሆናል። ጠላት ሆኖ በሚሊዮን የሚቆጠሩ ዜጎች የተገደሉበት እንደ ትግራይ መንግስት ያለ አካልም ተመልሶ ሰላምን እናጽና ተብሎ ወዳጅነት አደባባይ ላይ ሽልማት ይቀበላል። አዙሪቱ አይቆምም። በዚህ ሂደት ሰፊው ህዝብ ይታመሳል። ሰፊው ህዝብ ማን ነው የሚለው ጥያቄ ተገቢ ይመስላል። ያቸፈሩ ሰው አቤ ጉብኛ እንዳለው ሰፊው ህዝብ ማለት ቢገድሉት ቢገድሉት የማያልቀው ሆኖ ቀጥሏል። ሰናይ ጊዜ።